ተጻፈው ተጽፏል።
አሁን እዚህ ጋር ለምሳሌ የኢሳም ሀበሻ የቀድሞ ባለቤት ትልቅ የከተማችንን ቱጃር ባለሀብት አገባች፣ ተሞሸረች ነው የሚለው ዜናው። የሚመኙልሽን ነው ወይስ ምንድን ነው? ወይስ
የሚመኙልኝን ይመስለኛል። ሌላ ምንም ሊሆን አይችልም። ምንም ሰርቼ አይደለም። ትንሽ ነው ማለት ምንም የሰራሁት ነገር የለም። አንዳንድ ሰው ነው በዲዛይን የሚያቀኝ። በዚህ ልክ ትግራይ የሚደውሉልኝ ሰዎች አሉ። ከበቃ ከክፍለ ሀገር ከ Europe ምናምን እና መልስ ታጣለህ አንዳንዴ። ጥሩ ተመኝቶልኝ ነው ብዬ ነው ማስበው። እንግዲህ ሌላ ምንም የሰራሁት ነገር የለም እኔ።
በትዳር ወቅት አለመግባባት ይፈጠራል። መለያየት አይመከርም። ግድ ከሆነ ግን በሰላም ደግሞ ልጆች ማሳደግ ይመከራል። ልጆች የወላጆቻቸውን ጭቅጭቅ ማየት የለባቸውም። የእናንተም ትዳር በፍቺ ተቋጭቷል አስታውሳለሁ። ያኔ በጣም አነጋጋሪ ነበረ። በኋላ ግን አሁን ስሰማ ፎዚያ ከኢሳም ቤተሰቦች ጋር ጥሩ ግንኙነት አላት፣ እሱን ጨምሮ ማለት ነገሮችን በጣም በሰላማዊ መንገድ ነው እያስኬዳችሁ ያላችሁት።
አዎ አልሐምዱሊላህ፣ ነገሮች ቀዳውል ቀደር ነው። በቃ የተጻፈልህን ነው የምትኖረው። ሰው እንዳሰበውም ባይሆን accept ታደርጋለህ ያንን ነገር። ከዛን ውጪ በዘለለ እኔ እህቶቹ እህቶቼ ናቸው፣ ወንድሞቹ ወንድሞቼ ናቸው። እናትየውም ቢሆን ስጠቁር ጠቁረሻል፣ ከስተሻል፣ ስጠፋባቸው ፈልጎ ነው የሚያገኙኝና ምስጢረኞቼ ናቸው። በጣም ማለት አልተለመደም ይሆናል። ብዙ ሰው ይገርመዋል ሲጠይቁኝ ወይም ሲደውሉልኝ ምናምን ቪዲዮ ሳወራ ማና ሲሉኝ የልጆቼ አክስት ወይም እህቱ እንዴ ምናምን በጣም surprise ይሆናል በዙሪያ ያለ ሰው ማለት ነው። ያ ማለት ምናልባት አብረን የኖርንበት እሱን ያገናኘን በእርግጥ ግን እኔ ሰውን ስቀርብ አሩን ነው እንዴት እንደሆነ እነሱም መልካም ናቸው ለእኔ፣ እኔም መልካም ነኝ። አልተለመደም ግን እኛ ዙሪያ ያለ ይሄ ነገር እና በዚሁ አጋጣሚ እነሱንም አመሰግናለሁ።
እየተመሰገኑ ነው። አሁን እንግዲህ አያትሽ ሁሉ ሳይቀር በቃ የኢትዮጵያ ሕዝብ ድሮሻል አሉ።
ውይ አዎ፣ እኔ እንዲያውም ቤተሰቦቼ እውነት ለመናገር በጣም ጨንቆኝ ነበረ። መጀመሪያ ምንም አልመሰለኝም። ጩኸቱ ምኑ ምኑ በጣም በቃ shame የሚይዝህ ነገር አለ አይደለ እንዴ ምናምን ብዬ አጋጣሚ ሄድኩኝ እነሱ ጋርና እነሱ እንደውም ደስ ብሏቸዋል። በዚህ ልክ ሰው ይወዳታል ወይ በዚህ ልክ ናት ወይ የሚለውን መሰለኝና እናቴም አለች አያቶቼ ምናምን በቃ ይሄ በቃ ለኛ ትልቅ ነገር ነው ምናምን የኢትዮጵያ ሕዝብ በዚህ ልክ ወላሂ አዎ፣ በጣም ትም እኮ አለው ሴፉዬ።
ከተመኘልሽ
ማለት እኔ አሁን ይሄ ሁሉ ሰው ሲል እኔ ራሴን control አድርጌ ነው እንጂ ያመሃል። ምንም በሌለበት መንገድ ምንም ሳትይዝ fair አይደለም። ጉዳት እኮ አለው። ከአንዱ ሚዲያ አንዱ ይቀባበላል። ሰዎች ደግሞ ደስታቸውን ነው የሚገልጹት ምናምን
አይደለም ለማለትም ደግሞ በቃ አንዳንዱ ሰው ከጥግ ነው የሚጀምረው።
እውነት ነው።
ከአንቺ ይበልጥ የሚያምነው ያየውን ነው እዛ።
አዎ።
እና ደግሞ አንዳንዴ ሚዲያዎቹ ራሳቸው ሰው በዛ ደረጃ share ካደረገው ምናምን ከነጋገ ይሄማ እውነት ነው ብሎ ሳያጣሩ ወዲያው
እንዴ ቤተሰብ ሰርግ እንዴት ሳጠሩ በቃ አትስሩን እኛ ሰምተናል ምናምን ይሏቸዋል። እየደው እኔ ስልክ አላነሳም የታወቀ እና ትላንትና ደውሎ ዘመዶቻችን ናቸውና ስልክ በጆሮዬ ላይ ዘጉ። በቃ እንኳን ደስ አለሽ ልንል ነው ካልጠራችሁንም ችግር የለውም ምናምን እና ቤተሰብ በዚህ ያህል ነው የሚታመነው ሚዲያው።
ልጆችሽስ አሁን እንግዲህ እንደ አያትሽ ስሜትን ነገርሽኝ። በቤተሰብ እንግዲህ ልጆች አሏችሁ እና የእነሱ ስሜት ውሸት እንደሆነ ሊያውቁ ይችላሉ። ግን በዚህ ደረጃ እኮ share ሲደረግ ጓደኞቻቸው
ማስታወቂያ አለ ካያችሁ ማስታወቂያ ነው ብያቸዋለሁ። እና አይቶታል። በሶስተኛው ነው በአራተኛው ቀን ደወለችልኝ። አንድ ጥያቄ ልጠይቅሽ አለችኝ። ስላት ይሄ ነገር እውነት ነው እንዴ
ነግረሻት አዘጋጅተሻት
በቃ ሚዲያው በጣም እንትን ሲል አዎ አይደለም ምን አላችሁ እኛማ ደስ ይለናል አለችኝ። ደስ ይለናል ስላልነገርሽኝ ነው ስትለኝ ሶስቱንም አናገርኳቸውና ሁሉንም እንትን እናንተንማ ሚዜ እንትን ነው ማድረጋችሁ፣ አንቺ ሚዜ አንቺን አበባ በታኝ ምናምን እንጂ አላገባውም፣ ሳገባ ግን እንደዛ ነው ማድረገው ምናምን ብዬ ነገርኳቸው።
ኢሳምስ አልደወለም?
አይ ከሱ ጋር እንዲህ አይነት ነገር የለንም፣ ጨርሰናል።
ማለት ምንም አይነት አዎ።
ነው።
ለመጨረሻ ጊዜ የተደዋወላችሁት መቼ ነው?
አይ never በቃ።
ከጋብቻው በልጆች ብቻ ነው የምትገናኙ?
በልጆችም በሰው ምናምን እንደዚህ እንገናኛለን። ቤት ይሄዳሉ፣ ቤት ነው እኔም ሄዳለሁ። Just ያው ሰው ይኖራል አይደል? አሁን ደግሞ ልጆቻችን ደርሰዋል። በእነሱ በኩል የሚፈለገው ነገር ይሆናል።
በዚህ አይነት መንገድ እየቀጠለ ነው። ማለት አሁን ፎዚ፣ በዚህ ደረጃ አያትሽ ሁሉ ተሞሽረሻል አሉ። ልጆችሽንም ሰብስበሽ በዛ ደረጃ አውራሻቸው። ስለ ቀጣይ የምታስቢው ነገር አለ ወይንስ በተማርሽበት በዲዛይኑ ቀጥለሽ ትልቅ ደረጃ ላይ መድረስና ልጆችሽን የማሳደግ ብቻ ነው ፕሮግራምሽ?
አዎ፣ እኔ ሰይፉ ከተማርኩት ከህይወት ልምዴም ካሳለፍኩትም ነገር አንጻር ስለ ነገ ማውራት አልችልም፣ ማወቅ ስለማንችል ማለት ነው። ነገን ነገ ራሱ ነው የሚያውቀውና አሁን ግን ባለሁበት ደረጃ ኢንሻአላህ በደንብ በርትቼ ስራዬን እየሰራው መቀጠል ነው የምፈልገው፣ ልጆቼን ማሳደግ። ሰው የነገውን ደግሞ ነገ ያውቀዋል።
የውስጥ ሰላምሽ እንዴት ነው?
ወይ አልሐምዱሊላህ ልጆች ይኖራሉ። አሁን በመጣሁበት 5 ዓመታት ከባባድ የምለውን የህይወት ፈተናዎች አይቻለሁ። የሰው ልጅ ይፈተናል። አንዳንዱ በህመም፣ አንዳንዱ በኑሮ። እኔ ደግሞ ከትዳር በኋላ ነው የተፈተንኩት። አላውቀውም፣ ፈተናን አላውቀውም ነበር። እቺን የመጣሁበት ስራ ውስጥ ስገባ አለ ከሰው ጋር የምትገናኝበት ምናምንና አሁን ደግሞ እቺን አመት እየጠነከርኩ እንደ አዲስ እየሄድኩ ያለሁበት ጊዜ ነውና አሪፍ ነው። አሁን ደህና ነኝ፣ ሰላም ነኝ አሁን።
በጣም አስቸጋሪ የምትዩ ያሳለፍሽ ህይወትሽ ክፍል አለ?
ፍቺ በኋላ ያየሁት ህይወት ነበረ ከባድ የምለው። እኔ በህይወቴ ፈተና ስለማላቅ ስለ በቃ አላየሁም ፈተናን። ከዛ በኋላ የነበረው ህይወት በጣም ከባድ ነበር ለኔ።
መቼም ሰው እንዳሰበው ብቻ ሳይሆን አላህ እንዳለ ወይም ደግሞ እግዚአብሔር እንዳሰበለትም እንደተጻፈው ነው የሚኖረውና ልክ አንቺ ያጋጠመሽ የህይወት ገጠመኝ ላይ ላሉና ምናልባት ደግሞ ነገ ቢያጋጥማቸው ከራስሽ ልምድ ተነስተሽ ምን ትመክሪያለሽ?
አዎ ያጋጥማል፣ አያጋጥምም አትልም። ማንም ሰው ህይወት ውስጥ እፋታለሁ ብሎ አይገባም። ወንዱም እንደዛ፣ ሴቱም ግን የተጻፈልን ነው የምንኖረው፣ ፈልገነው አይደለም የሚሆነውና happen ያደርጋል። ያ ሲሆን ከራስ ጋር ማንም ሰላም የምትሆነው የሰው ልጅ ከራሱ ጋር ሲሆን ነው። ስለ የሆነ ችግር መጥቶ መቋቋም ካልቻልክ ትወድቃለህ። አሁን ፍቺ በጣም በዝቷልና ለሴቶች የምነግረው ያው ብዙ ጊዜ ሴቶች ላይ እንዲህ አይነት ነገር ስለሚያጋጥም ጠንካራ መሆን ነው። ምንም ነገር ያጋጥማል፣ ያልፋል። እኔ አይነጉ የሚመስሉ ሌሊቶች ነክቶ አይቻለሁ እና በጣም በቃ ሰዓታት አመታት የሚመስልበት ጊዜዎች ይኖራሉና አሁን አልፌው ይሄንን እኔ ነኝ ያለፍኩት የምልበት ጊዜ ላይ ደርሻለሁ።
አንዳንዶች ለምሳሌ እንደዚህ አይነት እንግዶች ሲኖሩ እዚህ ቦታ ላይ መቼም በፍቅር አብረው የሚኖሩ የፍቅር ተምሳሌት የሆኑ ሰዎች ይመጣሉ። ሁሉም ደግሞ በፍቅር ተዋዶ ደግሞ አይኖርም። በመሀል ደግሞ ያልተሳካለት አብሮ የማይኖር ደግሞ ያጋጥማል። በጣም የሚጮኸው ግን የፍቺው ነው።
እውነት ነው።
ግን አይተሽ እንደሆነ አሁን ለምሳሌ ፍቅር ይኖራል። ከፍቅር በኋላ ጠብ ሲመጣ ጠቡ የሚፈታበት መንገድ ግን አንዳንዴ አካላዊ ጉዳት ሁሉ ያስከትላል። ያ ከሚሆን ግን በመስማማት በመግባባት ደግሞ መኖር ይቻላል። በተለይ ደግሞ ልጅ ካለ መሀል ላይ ነው።